የአሜሪካ መንግስት በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ለአሸባሪው የትህነግ ወራሪ ኃይል የወገን አካሄዱን እንዲያጤን የነጩ ፖስታ ጎርፍ ለነጩ ቤተ መንግስት በሚል እየተካሄደ ያለውን ዘመቻ የአማራ ሚዲያ ኮርፖሬሽን ሰራተኞችና የስራ ኃላፊዎች ተሳትፈዋል።
በቀጣይም ተጽዕኖ የምንፈጥርባቸውን መንገዶች በመጠቀም እያደረግን ያለውን ዘመቻ እንቀጥላለን ሲሉ የአማራ ሚዲያ ኮርፖሬሽን ስራ አስፈጻሚ አቶ ሙሉቀን ሰጥዬ ገልጸዋል። የህዝብ አለም ጌታነህ ዝርዝር አላት።
ከተመሰረተ ከ2 አስርት ዓመታት በላይ ያስቆጠረው የአማራ ሚዲያ ኮርፖሬሽን የተለያዩ መረጃዎችን ለህብረተሰቡ እያደረሰ ይገኛል። አሁን ላይ የትህነግ ወራሪ ኃይል እየፈጸመ ያለውን ሀገር የማፍረስ ተግባርም የተቋሙ ጋዜጠኞች በግንባር ሄደው በመዘገብ ኢትዮጵያውያን ብሎም የዓለም ሕዝብ እንዲያውቀው ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። አሁን ላይ የአሜሪካ መንግስት በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ለሽብር ቡድኑ የወገን አካሄዱን ዞር ብሎ እንዲመለከት ነጩ ፖስታ ለነጩ ቤተ መንግስት በሚል ኢትዮጵያውያን እውነታውን እያሳወቁ ይገኛሉ። የአማራ ሚዲያ ኮርፖሬሽን ሰራተኞችና የስራ ኃላፊዎችም ይህንን ሀገራዊ ጥሪ በመቀላቀል ኃላፊነታቸውን እየተወጡ ይገኛሉ።
እውነታው ከስሜት ያለፈ እንደሆነ ይታወቃል። በጋዜጠኞቹ ይሄ መላኩ እንደ ማንኛውም ነጻ ሕዝብ፣ እንደ ማንኛውም ሀገር ወዳድ ዜጋ የሚላክ ከመሆኑ በተጨማሪ እንዲሁ በቅርበት ጉዳዩን ከሚረዱ አካላት የተላከ ስለሆነ ተጽዕኖውን ለማሳየት መልካም ነገር ነው።
አሜሪካ አሁን የያዘችውን የተሳሳተ አቋምና በባለስልጣናት ላይ አደርገዋለሁ ያለችውን ማዕቀብ እንድታስብበትና የኢትዮጵያን ሉዓላዊነትና ብሔራዊ ጥቅም ባከበረ መልኩ እንድትንቀሳቀስ የሚያደርግ አንዱ ተጽዕኖ ነው ማለት ነው። ስለዚህ ኢትዮጵያውያን ይህንን እያደረጉ ነው የሚገኙት። እኛ ደግሞ የኢትዮጵያ አንዱ አካል ስለሆን የጋዜጠኞችም ይህንን ንቅናቄ ተቀላቅለናል ማለት ነው።
በኢትዮጵያ ላይ እየሆነና እየተደረገ ያለውን ተግባር ለአሜሪካ መንግስት ብሎም ለሌሎቹ የዓለም ሀገራት የማሳወቅ ተግባር ፖስታውን ከመላክ በዘለለ በሌሎችም ማህበራዊ ድረገጾች አጠናክረን እንቀጥላለንም ብለዋል ሰራተኞቹ።
በምክንያት እና በእውቀት በታገዘ መልኩ ለፈለግነው አካል ማድረስ የምንችልበት ምቹ አጋጣሚ የተፈጠረበት ዘመን ላይ ነው ያለነው። ስለዚህ ከጋዜጠኞችን በተጨማሪ ማንኛውም ዜጋ ይሄን ማድረግ ይችላል። ምክንያቱም እየሆነ ያለው በአገሪቱ እየተደረገ ያለው መረጃ የሁላችንም እጅ ዓይንና ጆሮ ላይ አለ። ስለዚህ ይህን በአግባቡ በማድረስ ማህበራዊ ድረገጹንና የዚህን ወቅት ምቹ አጋጣሚ መጠቀም ጥሩ ነው።
በተለያዩ የበይነ መረቦችም እንደ ጋዜጠኝነት ሙያዊ መርህን የተከተሉ የሽብር ቡድኑን የጥፋት መንገዶች የሚያጋልጡ ስራዎችን አሜሪካን ጨምሮ የዓለም ሕዝብ እንዲረዳ፣ የኢትዮጵያን የህልውና ዘመቻ እንዲረዳ በቀጣይም አጠናክረን እንቀጥላለን ማለት ነው።
ነጩ ፖስታ ለነጩ ቤተ መንግስት በሚል ሀሳባችንን ለአሜሪካ መንግስት ማሳወቃችን የሀገራቱን የሻከረ ግንኙነት እንደ አዲስ ለማስቀጠልና ውሳኔዎችን ለማሻሻል መልካም አጋጣሚ ነው ያሉት የአማራ ሚዲያ ኮርፖሬሽን የሁነት ዝግጅትና branding ምክትል ዳይሬክተር አቶ መሰረት አስማረ ዓላማችን ግቡን እንደሚመታ እርግጠኞች ነን ብለዋል።
የአማራ ሚዲያ ኮርፖሬሽን ከራሱን የ rebrand ኡ አንድ አካል አድርጎ የለውጥ አራማጅ ሚዲያ አድርጎ ነው የመጣውና ከዚህ አንጻር እንግዲህ ዛሬ የላክነው ፖስታ በትንሹም ቢሆን የኢትዮጵያን ያለችበት ሁኔታ ተጽዕኖ መፍጠር እንዲችል ተደርጎ ነው የተዘጋጀውና ሀሳባችን ግቡን እንደሚመታ፣ ዓላማውን እንደሚመታ እርግጠኞች ነን።
ሁነቱ የሚዲያው ሰራተኞች በግንባር ተገኝተው የጦርነቱን ሁኔታ ለሕዝቡ ከማሳወቅ በተጨማሪ እንደ አንድ ዜጋ የአሜሪካ መንግስት በኢትዮጵያ ጉዳይ ያለውን የተዛባ እይታ እንዲያስተካክል የበኩላችንን አስተዋጽኦ ለማበርከት ነው ያሉት የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ ናቸው።
እንደ አንድ ዜጋ፣ እንደ ባለሙያም የህዝብ ጉዳይ እንደሚገደውና ለህዝብ ጉዳይ ትኩረት ሰጥቶ እንደሚሰራ የሚዲያ ተቋም ውስጥ እንደሚሰራ ባለሙያ የዜግነት አስተዋጽኦአችንን የተወጣ ነው። መልእክታችን ደርሶ ሊያሳርፍ የሚችለውን ተጽዕኖ እንዲያሳርፍ ከኛ የሚጠበቀውን ትንሽ አስተዋጽኦ ማበርከት ኃላፊነታችን እንደ ዜጋ፣ ኃላፊነታችን እንደ አንድ የሚዲያ ባለሙያ ስለተወጣን ኩራትም ክብርም ይሰማኛል።
ኢትዮጵያ የተጋረጠባትን አደጋና እየመጣ ያለውን ጫና ለመቋቋምና ፊታቸውን ያዞሩ መንግስታት ከኢትዮጵያ ጋር አብረው ለመስራት እስከሚስማሙ ድረስ ተጽዕኖ የምንፈጥርባቸውን መንገዶች በመጠቀም እያደረግን ያለውን ጫና እንቀጥላለን ሲሉም ዋና ስራ አስፈጻሚው ተናግረዋል። በሀገር አቀፍ ደረጃ 5 ሚሊዮን እንደ ክልል ደግሞ 500,000 ፖስታ ለመላክ መታቀዱም የሚታወስ ነው።